እዚህ ቦታ አሁን ያነበብነው ላይ አጠር አድርገን ይሄን ቃል እንሰማለን። የጌታ ቃል ሲናገር ምን ይላል? ልባችሁን በመንገዳችሁ ላይ አድርጉ ብሎ ይናገራል። ልባችሁን በመንገዳችሁ ላይ አድርጉ ብሎ ይናገራል። ይህንን በአራት ከፍለን ቶሎ ቶሎ እናየዋለን። አስቀድመን ትርጉሙ ምንድን ነው? ልብን በመንገድ ላይ ማድረግ ምን ማለት ነው የሚለው እናያለን። ልብን በመንገድ ላይ ደግሞ ማድረግ አስፈላጊነቱስ ምንድን ነው? እንደገና ደግሞ ልብን በመንገድ ላይ ለማድረግ ተግዳሮቶቹ ምንድን ናቸው? ልባችንን ደግሞ በመንገዳችን ላይ ብናደርግ ውጤቱ ደግሞ ምንድን ነው? ልባችን በመንገዳችን ቢሆን ከጌታ የምናገኘው መንፈሳዊ የሆኑ ነገሮች፣ በሕይወትም ደግሞ የሚሰሩ ነገሮች ምንድን ናቸው የሚለውን ጥቂት ነገሮች እናያለን። ከትርጉሙ ስንጀምር የእግዚአብሔር ቃል ልባችሁን በመንገዳችሁ አድርጉ ሲል ሐሳባችሁን፣ ትኩረታችሁን፣ ፍላጎታችሁን፣ ፈቃዳችሁንና ድርጊታችሁን ዋና በሆነው ነገር ላይ ዋናውን ነገር በሕይወታችሁ ዋና አድርጋችሁ ተመላለሱ ማለት ነው። አልሞ የሚተኩስ ሰው፣ ተኳሽ sniper የሚባሉት፣ አልመው እዛ ቦታ እያዩ ድምፅ ከግራና ከቀኝ ሲሰሙ ብሎ ቢሄዱ እና ለመተኮስ ቢሞክሩ የሚተኩሱበትን አይመቱም። ኢላማውን አነጣጥረው ድምፅን ከግራም ከቀኝም ሳይሰሙ ያንን ለመምታት እንደሚተኩሱ የእግዚአብሔር ቃል የሚለው ምንድን ነው? በሕይወታችሁ ዋና በሆነ ነገር ላይ ልባችሁም፣ ትኩረታችሁም፣ ፍላጎታችሁም፣ ፈቃዳችሁም፣ ድርጊታችሁም ሁሌ ሳያወላውል፣ ግራ ሳይጋባ፣ ሳያመነታ ይሁን እያለ ነው የሚናገረው ማለት ነው። ይሄ ልብን በመንገድ ላይ የማድረግ ነገር ለትልቁ ዋና ዋና ለሆነው ጌታ በዚህ ቃል ለሚናገረው እንዲሁም ደግሞ ለመንፈሳዊ እውነት ብቻ ሳይሆን daily ለምንኖርበት ነገር ልብን በመንገድ ላይ ማድረግ እጅግ አስፈላጊ ነው። ከቤት ስራ ብትጀምሩ የምንሰራውን ስራ ልባችንና ሀሳባችን ተጠንቅቆ እዛ ላይ ካልሆነ የለመድነው ነገር cook እንኳ የምናደርገው ነገር ላይ አንዱን አዛብተን ሌላውን ጨምረን ከአንዱ አስቀድመን ሌላውን አድርገን ኋላ ሲያልቅ ነገርየው ካሰብነው ውጭ ይሆናል። ምን ሆኖ ነው የሰራነው? እኛንን ከዚህም በፊት ሰርተናል። የዛን ቀን ግን የሆነው ልዩ ነገር ምንድን ነው? ልባችንን፣ ሀሳባችንን፣ ትኩረታችንን ነገሩ ላይ ሳናደርግ ወይ ቴሌፎን ላይ ወይ ዩቲዩብ ላይ ወይ የሆነ ነገር ላይ ልጆች ላይ አድርገን ሀሳባችን ተበጥብጦ ደባልቀነዋል ማለት ነው። ስለዚህ ልብን በመንገድ ላይ፣ ልብን በስራ ላይ፣ ልብን ዋና በሆነ እንዲሁም ደግሞ በእጅ በያዝነው ነገር ላይ ማድረግ optional አይደለም። ሁሌ ሊሆን የሚገባ ነገር ነው። መኪና ስንነዳ ልባችንን በመንገድ ላይ ማድረግ ግዴታ ነው አይደል? ግዴታ ነው ማለት ነው። ባናደርግ ምን ይሆናል? Basic በሆኑ ነገሮች መጋጨቱን እንኳ ትተን ስንት ጊዜ ነው ልንሄድ ያልሰብንበትን አልፈን exit ኡን ሄደን የት ነን ብለን እንደገና ስናየው ለካ አልፈናል፣ ዞረን ደግሞ እንመጣለን ማለት ነው። እኔ ፍጹም ገጥሞኝ አያውቅም። እናንተ ሲገጥማችሁ ነው እንጂ ያየሁት። ዞረን እንደገና የመጣንበትን ያው መብራቱ ጋር ደግሞ ስንደርስ እንደገና ረስተን ያንን ደግሞ አልፈን እንዴ ዛሬ ምን ነክቶኛል እንላለን። ግን የነካን ነገር አንዲት ነገርና ትንሽ ነገር ናት። እሷ ምንድን ነው? ልባችንን ሀሳባችንን በነገሩ ላይ አለማድረግ ማለት ነው። በጥቂቱም ይሁን በብዙ፣ በትንሹም ነገር ይሁን በዋነኛው ልብን መንገድና ሀሳብ ላይ አለማድረግ ሁሌ ጎጂ ነገር አለው። ያለፋል፣ ያመላልሳል፣ ወደ ቦታው አያደርስም ማለት ነው። ወደ ቦታው አያደርስም ማለት ነው። ስለዚህ ልብን በመንገድ ላይ ማድረግ፣ ሀሳብን በመንገድ ላይ ማድረግ፣ ትኩረትን በመንገድና በምንሰራው ነገር ማድረግ እጅግ አስፈላጊ ነገር ነው ማለት ነው። ቅድም ጌታ የተመሰገነ ይሁን ልጆችን ትውልድን ጌታ ሰጥቶናልና አምጥተን ጸለይን። ማታም ጸለይን። እህቶች በሰፊው ገብቶ ጸለዩ። ወንድሞችም ጌታ ይባርካችሁ፣ በጣም ተደስተናል። ገብተን ጸለይን። ያንን ጸሎት ጌታ ይሰማል። መልካም ነገር ነው። ምን እያልን ነው? ጠዋትም ስናመጣቸው ማታም ስንጸልይላቸው እንደዛ ተከፋፍለን ምን እያልን ነው? ልባችን በልጆቻችን መንገድ ላይ ነው እያልን ነው ማለት ነው። ትኩረታችን በነሱ ላይ ነው። ሀሳባችን በነሱ ላይ ነው። እይታችን በነሱ ላይ ነው። የነሱ ነገር ይገደናል ማለት ነው። ጌታ የተባረከ ይሁን። ያ ግን ያልነው ለትላንት ማታ በ church አዋጅ ስለወጣ ለዛሬ ጠዋት እዚህ ስለመጡ ብቻ ከሆነ ያ ትኩረት አይደለም። ትኩረቱ ለመቼ ነው? ለአዋጅ ብቻ የሆነ ነው ማለት ነው። ስለዚህ ሙሉ ትኩረት ሀሳብን በመንገድ ላይ ማድረግ ማለት በልጆች ነገር በትላንት ማታ ያለቀ በዛሬ ጠዋት ያለቀ ሳይሆን በቤት ወላጆች ልክ በዛው መንፈስ በዛው እይታ ምን የሚያደርጉበት ነው? ልባቸውም ሀሳባቸው ልጆቹ ላይ ትኩረት ያደረገ ሲተኙ ሀሳባቸው በእነሱ ላይ፣ ሲነቁ ሀሳባቸው በእነሱ ላይ፣ ትምህርት ቤት ሲሄዱ ሀሳባቸው በእነሱ ላይ፣ ሲመለሱ ሀሳባቸው በእነሱ ላይ፣ ቤተ ክርስቲያን ሲመጡ ሀሳባቸው በእነሱ ላይ። ዝም ብሎ የትካዜ ሀሳብ ግን አይደለም፣ አብሮነት ያለው ሀሳብ ነው ማለት ነው። አብሮ መሆን ከምን ይመጣል? ከዚህ ሲሄዱ ለምሳሌ ዛሬ church ምን ተማራችሁ? ከማን ጋር ዋላችሁ? ምን ተጫወታችሁ? ልክ እንደነሱ ወርዶ መጠየቅ ያስፈልጋል። ያስደሰታቸው ምንድን ነው? ያሳዘናቸው ምንድን ነው? የቸገራቸው ምንድን ነው? በየዕለቱ በየሳምንቱ ያስፈልጋል። ያ ምን ማለት ነው? ሀሳብን፣ ልብን፣ ትኩረትን የጸለይንላቸው ልጆች ላይ ማድረግ ማለት ነው ማለት ነው። አያችሁ፣ ያ ለእሁድ ብቻ አይደለም፣ ሳምንቱን በሙሉ። አንዳንድ ጊዜ ጥሩ ትምህርት ቤቶች በአጠቃላይ ያሉ ትንሽ የተወላገዱ ነገሮችንም ከአንዳንድ ነገሮች ከማህበረሰቡ የተነሳ ቢያስገቡም ለልጆቻችን የተሰጠ እድል በዚህ ሀገር እንዲኖሩና እንዲማሩ minimize ተደርጎ ሊታይ የሚገባ አይደለም። ገብቷችኋል? ድሮ እኛ ባደግንበት እኛም እንደው የተሻለ መንገድ ተምረናል እንጂ አባቶቻችን ሲማሩ በእግር ስንት መንገድ ሄደው ነው። ግማሹ በአህያ፣ ግማሹ በፈረስ፣ ግማሹ በእግር፣ እንደገና ደግሞ የሚያድሩበት ነገር ስለሌለ ተከራይተው ይሄ መደብ ላይ አድረው ብዙ ነው የተማሩት። ገብቷችኋል? ከእንደዛ አይነት ቤተሰብ መጥተን ልጆቻችን ግን በዚህ ሀገር አስተማሪዎች ተመድበው ስፍራ ተዘጋጅቶላቸው መማራቸውን minimize ማድረግ የለብንም። ክብር ለእግዚአብሔር ይሁን። ያንን እድል ስለሰጣቸው ደስ ልንሰኝ ይገባል። አንዳንድ ጊዜ ሰይጣን ሊያደርግ የሚወደው ነገር ምንድን ነው? ሌላውን ረብሻ ያመጣና በማህበረሰብ የሚመጣውን አንደኛ የዚህ የጾታ ግንኙነትና ሌሎች ነገር ላይ ሌሎች ሌሎቹን ያመጣና ያበዛና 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 ምን ያደርጋል? ትምህርት ቤት በሙሉ እሱ ብቻ ነው ይለናል። ትምህርት ቤትማ በሙሉ እሱ ብቻ አይደለም። በነገራችን ላይ እንደዛ የሚጮሁት እኮ አሜሪካ ስንት ሚሊዮን ህዝብ አላት? 330 አካባቢ፣ 10 ሚሊዮን አይሆኑም። 300 ከ330 10 ሲቀነስ ስንት ነው? 320 ሚሊዮኑ ordinary ሰው ነው ማለት ነው። ስለዚህ የ10 ሚሊዮኑ አስደንግጦን 320 ሁሉ ከንቱ ነው የሚያሰኝ መሆን የለበትም። አያችሁ፣ proportional የሆነ እይታ ሁሌ እንደ ጌታ ሰዎች ሊኖረን ይገባል። ሴጣን አድማቂ ነው። የሚያደምቀው ነገር ደግሞ መልካሙን ነገር አይደለም፣ የጌታን የሰጠውን የበረከት የሚያሳልፈው የሚያሳድገውን አይደለም፣ የተበላሸውን ነው። ጠፋ፣ አለቁ፣ ሄዱ ይላል። እንዴ የት አለቁ? አሉ፣ ልጆቹ አሉ። ጌታ የተባረከ ይሁን። እየተማሩ አሉ፣ እየሰሙ አሉ፣ እየመረጡ አሉ። ረብሻ አለ፣ አዎ አለ፣ ግን አልጠፉም። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንደዛ ሲል እኛም ተከትለን እንሄዳለን። ልክ እሱን ተከትለን እንሄዳለን። ወዲህ ቅዱስ ቦታ ስለሆነ አላሳይም። እሱን ተከትለን ወዲህ እንሄዳለን ማለት ነው። ታችኛው ሰፈር ሄደን እዛ ሰፈር ከእሱ ጋር ስንመካከር እንውልና እዚህ መተን ደግሞ እንረብሻለን። ምን እንላለን? እንዴ ጠፉ እኮ ልጆቹ ጠፉ፣ ጠፉ፣ ጠፉ። አልጠፉም፣ አልጠፉም፣ አልጠፉም። ይሄን ከልቤ ነው የምነግራችሁ ማለት የጠፋ ልጅ ያስታውቃል። ከአካሄዱ ያስታውቃል፣ ከእይታው ያስታውቃል፣ ከምርጫው ያስታውቃል። ጌታ ዘሩን እየዘራባቸው ነው። እኛም ጸሎት እየጸለይን ነው፣ እነሱም እየመረጡ ነው። ትንሽ እንኳ የታገሉ ተመልሰው መስክረናል። ባለፈው አይደለም ቤተሰብ መስክሯል። ክብር ለአምላካችን ይሁን። ስለዚህ እዚህኛው ታችኛው ከተማ ጆሮ ተክለን መተን እዚህኛው ከተማ እንደዛ መበጥበጥ አያስፈልገንም ማለት ነው። ምንድነው መሆን ያለበት? ታችኛው ከተማ አስቀያሚ ነውና የታችኛው ከተማ መንፈስ እዚህ እንዳይመጣ ምን እናድርግ? ልባችንን በመንገዳችን ላይ እናደርግ። ኢየሱስ ጌታ ነው። እሱን በመንገዳችን ላይ ስናደርግ yes ለልጄ ታችኛው ከተማ የተረበሸ ነው፣ በአሰራሩ በምርጫው የተረበሸ ነው፣ በአካሄዱ የተረበሸ ነው፣ በግቡ የተረበሸ ነው እና ያንን ነገር በድምፅ ቢያመጡ በምርጫ ቢያመጡ አንተ አንቺ ያችን አትከተይ፣ ምክንያቱም ያ የሞት መንገድ ነው ብለን ለእነሱ በሚገባ መንገድ አንድ ቀን አዋጅ አይደለም፣ ሁሌ as a way of life ልንነግራቸው፣ ልናስረዳቸው፣ ልናዜምላቸው ይገባል። ያ ነው ልብን በመንገድ ላይ ማድረግ ማለት ነው። ገብቷችኋል? የአንድ ቀን አይደለም፣ የሁለት ቀን አይደለም፣ በቋሚነት የአባቴ ልብ የት ጋ ነው ሲሉ ልጆች የአባቴ ልብ በዚህ ጋ ነው፣ የእናቴ ልብ የት ጋ ነው ብሎ ሲያስቡ ለራሳቸው የእናቴ ልብ በዚህ ነገር በዚህ ጋ ነው የሚሉበትን ማድረግ ነው ማለት ነው። ያ ነው ልባችሁን በመንገዳችሁ ላይ አርጉ የሚለው ማለት ነው። ይሄ ደግሞ ያስፈልጋል፣ ለልጆች ያስፈልጋል፣ በትዳር ውስጥ ላለን ጉዞ ያስፈልጋል። አያችሁ፣ ልብን በመንገድ ላይ አለማድረግ ማለት ምን ማለት ነው? ያዝ ለቀቅ ማድረግ ማለት ነው። አንዴ እንይዘዋለን፣ ከሰመረ እንሄድበታለን፣ ከተንገጫገጨስ እንተውና ሌላ ደግሞ እንሞክራለን። ገብቷችኋል? እሱስ ከሰራ ጥሩ ነው ብለን እንሄድ፣ ካልሰራስ ሌላ። የጌታ መንገድ እንደዛ ውል የሌለው አይደለም። ገብቷችኋል? ውል አለው።
አቅጣጫ አለው፣ ግብ አለው ማለት ነው። ስለዚህ የጌታ ሰዎች መንገድ ሲይዙ በመላ አይደለም የሚይዙት፣ በግምት አይደለም የሚይዙት። በምንድን ነው የሚይዙት? በእውቀት ነው የሚይዙት፣ በመንፈስ ነው የሚይዙት። ያንን ይዙና አይለቁም። በልጆች ላይ ያንን ይዘው አይለቁም። ልጆች ለፈተና ሊወላገዱ፣ የሆነ ነገር ሊገባቸው ይሄን ነው የምመርጠው ሊሉ ይችላሉ የሆነ occasion ላይ። የዛን ጊዜ ወላጆች አይደነግጡም። ሙያ በልብ ነው ብለው በልብ አስቀምጠው በጌታ ፊት እየጮሁ ከዛ መንገድ ለማውጣት ይራመዳሉ ጸንተው እንጂ ኦ ልጄ ሄዷልና ብለው መናጋት የለም ማለት ነው። ትዳር የጀመርነው በተለያየ መንገድ ሲናጋ፣ ካሰብነው ውጭ ወደ ሌላ መንገድ ሲሄድ ሰዎች ብዙ option ይከተላሉ። Option 1, 2, 3, 5 ብለው ማለት ነው። የኛ option ግን አንድ ነው። በጌታ የያዝነውን በጌታ እንጨርሳለን። ስለዚህ ምን እናደርጋለን? ልባችንን ጌታ በሰጠን ነገር ላይ በመንገዳችን አጽንተን እናደርጋለን ማለት ነው። ስለዚህ ልብን በመንገድ ላይ ማድረግ ለአማኝ በየትኛውም የህይወት ዘርፍ optional አይደለም። ሲፈልግ የሚያደርገው ሳይፈልግ የሚተው አይደለም። በተለይ ትግል ሲበዛ ኦ የሚለው አይደለም። ይህን አትርሱ። የእግዚአብሔር ሰው ሰውነቱ፣ የእግዚአብሔር ሴት ሴትነቷ የሚመዘነው፣ የሚለካው፣ ተለክቶም ደግሞ grade ሲሰጥ A+ የሚባለው ምን የሆነ ነው? በቦታው ጸንቶ ልቡን በመንገዱ ላይ ያሳረፈ ነው። ክብር ለአምላካችን ይሁን። ካሌብና ኢያሱ ከሌሎቹ የተለዩት በምንድን ነው? ልባቸውን በመንገዳቸው ላይ አጸኑ። ልክ ነው፣ ያስፈራል። ልክ ነው፣ አንችላቸውም። ልክ ነው፣ ከባድ ነው። ግን ምን እናደርጋለን? ከዛ የወጣነው እሱን አይተን ስለሆነ ልባችንን በመንገዳችን ላይ እናጸናለን፣ በእርሱም እንታመናለን፣ ወደዛም እንሄዳለን፣ ከእርሱ የተነሳም እንገባለን አሉ ማለት ነው። ይሄ ነው የአማኝ መንገዱ ማለት ነው። ልብን በመንገድ ላይ ማድረግ ማለት ነው። ዘርፈ ብዙ በሆነ መንገድ አስፈላጊ ነው። ያለበለዚያ አይደረስም። የተነሳንበት አንደርስም፣ የምንሄድበት አንደርስም፣ የታለመበት አንደርስም፣ ጌታ የጠራን ስፍራ አንደርስም። ልባችን በመንገድ ላይ ከሌለ የትኛውንም የህይወትን ዝርዝር ወስዳችሁ ይኸው በዛ ነገር ላይ 100% ልባችን ከሌለ አንደርስም። ጌታም ደግሞ ደስ አይሰኝም። ይገርማችኋል። ጌታ ደስ የሚሰኘው በምንደርስበት ፍጥነት ሳይሆን ከፍጥነት ይልቅ አተኩረን በምንሄድበት በቀስታውም ቢሆን በአካሄዳችን ነው የሚደሰተው። አንዳንድ ሰው ፈጥኖ ሊደርስ ይችላል ከኛ ቀድሞ በዚህ ብሎ በዚህ ብሎ፣ መልካም ነው፣ መዘግየት የለበትም። ግን ጌታ ሲመዝን የሚመዝነው የቱን ነው? ፈጥኖም ደረሰ፣ ቀስ ብሎም ደረሰ፣ ልቡም በጌታ አድርጎ ሐሳቡን በመንገዱ ላይ አድርጎ ፍጻሜውን አይቶ በሚሄድ ሰው ሁሌ ይደሰታል ማለት ነው። ስለዚህ ግራ ቀኝ በያዛችሁት ነገር በቤት ይሁን በውጭ፣ በኑሮ ይሁን በአገልግሎት፣ በቤተ ክርስቲያን ቢሆን እንደዛ ማድረግ አይገባንም ማለት ነው። አስፈላጊ ነው። ግን የሚገዳደሩ ብዙ ነገሮች አሉ። ለዚህ ነው እግዚአብሔር እዚህ በሐጌ ላይ አጠንክሮ ተመለሱ፣ ኪሳራም አለው ብሎ የሚናገራቸው ለዚህ ነው ማለት ነው። ትንሽ ተግዳሮቶቹን እያነሳን ከዚሁ ካነበብነው ክፍልና ያንን በሚመለከት እናያለን ማለት ነው። አጠር አድርገን የመጀመሪያው ተግዳሮት ልባችንን በሀሳባችን ላይ እንዳናደርግ በሁሉ በሁኔታዎች መባከን ነው። በሁኔታዎችና በኑሮ በየዕለት ኑሮ ነፍሳችን ሁሉ ይያዝና ይወጠርና ባክንና የቱንም ከየቱ መለየት ያቅተናል ማለት ነው። ለምሳሌ ልጆቹን ነገር ብንወስድ ከጌታ ቀጥሎ ለሰው ልጅ ያለው ኃላፊነት፣ ቤተሰብ ላለው ኃላፊነቱ ቤተሰቡ ነው። ታውቃላችሁ ይሄን አይደል? ሌላ ማንም አይደለም። ሌላ ቤተሰቡም አይደለም። Nucleus የሆነ ቤተሰቡ ነው። ሚስትና ልጆች ናቸው። ሀሳባችን መንገዳችን ከጌታ ቀጥሎ እዛ መሆን አለበት። ከዛ ደግሞ ቤተ ክርስቲያን መሆን አለበት ማለት ነው። ግን ያንን ነገሮች ይበዙብንና ያንን የቤታችንን የትዳራችንን ነገር የልጆቻችንን ነገር ምን እናደርጋለን? Secondary ሳይሆን third, fourth የተረሳ አድርገን ሁሉ ጋር ሄደን ከጨረስን በኋላ ልጆቹ አልበሉም እንዴ ብለን የምንመጣ ገብቷል። ሌሎቹን ነገሮች ከጨረስን በኋላ ደብተራቸውም አልታየም፣ ምን እንደሚማሩም አናውቅ። አያችሁ፣ focus ኡ መሆን ያለበት ከጌታ ቀጥሎ እነሱ ሆኖ እነሱ ምን ሆነዋል? በብዙ ነገር ባክነን፣ ስራ ሊሆን ይችላል፣ ሌሎች የቤተሰብ ነገር ሊሆን፣ የጤና ነገር ሊሆን ይችላል። ወርሰውን ወስደውን አንደኛ የሚሆነው ነገር ምን ሆኗል? ወይ ሁለተኛ የሚሆነው ቦታ ስፍራ ጠፍቷል ማለት ነው። ብዙ አበሻ ወደ ሀገር ሲመጣ ያው አንደኛ በብዙ መንገድ ነው የምንመጣው፣ ከብዙ አይነት ህይወት ነው የምንመጣው። እዚህም ከመጣም በኋላ ኑሮን ለመቅረጽ ብዙ ትግል አለው፣ ሩጫ አለው። ያንን ማደራጀት አለብን፣ ብዙ መስራት አለብን፣ ደግመን ጨምረን መስራት አለብን።
እዛ ስራ ውስጥ ስንገባ አንድ የሚያደርገን ነገር ምንድን ነው? እነዛ ስራዎች በብዛት እዚህ ያለውን ነገር እንድንረሳ፣ ትዳራችንን እንድንረሳ፣ ልጆችን እንድንረሳ፣ የጌታን ቤት እንድንረሳ ያደርጉናል ማለት ነው። እነዚህ የጌታ ነገርና የኑሮ የቤተሰብ ነገር አንደኛና ዋነኛ የሆኑት ምን ይሆናሉ? ውራ ይሆናሉ ማለት ነው። ስለዚህ ሮጠን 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 ስንመጣ እነዚህ አምልጦናል። የጌታ ነገር አምልጦናል። የቤትም ነገር የልጆችም ነገር አምልጦናል ማለት ነው። ስለዚህ አንዱ ተግዳሮት የሚሆንብን በተለይ በዚህ አገር ላይ ያለነው በኑሮና በህይወት በየዕለት ኑሮዎች መዋከብ ማለት ነው። ቅድሚያ የሌላቸው የመጣውን ሁሉ urgent የሆነውን ሁሉ important አድርገን መውሰድ ማለት ነው። ሁለቱ የተለያየ ነገር ነው ታውቃላችሁ አይደል? Urgent እና important ማለት ነው። በጣም አስፈላጊ የሆነ ነገር አለ፣ ባይሰራ የሚጎዳ፣ ቢሰራ ደግሞ የሚጠቅም። አንዳንድ ደግሞ አጣዳፊ ሆኖ የሚመጣ አለ። በጣም አጣዳፊ፣ አሁን ካላደረከኝ ብሎ የሚመጣ አለ። ግን ሁሌ የምንመርጠው አጣዳፊ ስለሆነ ብቻ አጣዳፊው ከ important ኡ በላይ ወይም መቅደም የለበትም። Urgent የሆነው really important ነው ወይ ብሎ መጠየቅ ያስፈልጋል። ካልሆነ ምንድን ነው የሚያደርገን? ሰይጣን በ urgent ላይ ሌላ ምን ይጨምራል? ሌላ urgent፣ ሌላ urgent፣ ሌላ urgent ይጨምርና ህይወታችንን በምን ብቻ ያኖራል? በ urgent ብቻ ያኖራል ማለት ነው። ገብቷችኋል? Important የሆነው ጋር ገና ሳንደርስ እኛ 5 ዓመት ፍቀን ከህይወታችን ምን ላይ ነን? በየቀኑ urgent ላይ ነን። ጌታ ይገስጸው። እኔን ግን urgent ሳይሆን የሚገዛኝ ምንድን ነው? Important የሆነውን የሚገዛኝ የሚለው መርህ በህይወታችን ሊሰርጽ ይገባል። ስላጣደፍከኝ ብቻ ነገሩ ልክ ነው ማለት አይደለም። ስለተዋከብኩ ብቻ ነገሩ ልክ ነው ማለት አይደለም። አስፈላጊ ነው ወይ? ቅድሚያ የሚሰጠው ነው ወይ? የሚረባ ነው ወይ? ጌታን ያከብራል ወይ? እኔን ይጠቅማል ወይ? ህብረተሰቡን ከኔ ጋር ያሉትን ያስደስታል ወይ? የሚሉት ሚዛኖች ተመዝነው ምንም እንኳ gang up አድርጎ የመጣ ቢሆን አስፈላጊ ካልሆነ መቆየት ትችላል። ለዛሬ ሊጎዳኝ ይችላል፣ ሊያሳዝነኝም ይችላል፣ ሊወስድብኝም ይችላል። ግን አስፈላጊ በመሆን ላይ በማተኮር ምን አደርገዋለሁ? ያንን ነገር ላገኘው እችላለሁ ማለት ነው። Urgent ና important ኡ የተለያየ ነው። ብዙዎቻችንን ግን ልባችንን መንገዳችን ላይ እንዳናደርግ የሚያደርጉት ነገሮች በየቀኑ የሚከሰቱ ሁኔታዎች attention ኣችንን ወስደው እኔ ነኝ አንገብጋቢ ይሉናል። አሁን ካልሰራኸኝ፣ አሁን ካልሄድክ፣ አሁን ካልሰማኸኝ፣ ካላደረከኝ ይላሉ። እኛም በዛ ስንዋኝ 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 የኩበት ላይ የውሃ ላይ ኩበት የሚባል ታውቃለህ? እዚህ አይታችሁት ትንሽ ዞር ስትሉ የት አለ? እዛ ደግሞ ካያችሁት በኋላ ትንሽ ወሬ አውረታችሁ ስትሉ የት አለ? ወይ ይመጣል ወይ ይሄዳል። ህይወታችን ልባችን በመንገዳችን ላይ ካልሆነ ውሃ ላይ እንዳለ ኩበት ነን ማለት ነው። ይነዳናል፣ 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 ይነዳናል ማለት ነው። ጌታ ከዛ ይጠብቀን። ልክ ሊነዳን እንደ ኩበት ሲሞክር ትንሽ ከተነዳም በኋላ መንቃት አለብን። አይ በዚህማ ልነዳም መስሎኝ ነበረ፣ ይሄ ነው ይጠቅማል ብዬ ነበር። ይሄ ለካ ዋነኛ ነገር አይደለም። ዋነኛው ነገር መጽሐፍ ቅዱስ እንደሚናገረው አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ። ከዛ የሚቀድም ነገር ሆኖ የቤተሰብ ነገር እንኳ ቢመጣ፣ የራስ ነገር እንኳ ሆኖ ቢመጣ፣ የልጅ ነገር እንኳ ሆኖ ቢመጣ ጌታ ሁሌ መቅደም አለበት። ጌታ ካልቀደመ ይሄኛው አይቀድምም ማለት ነው። ገብቷችኋል? ጌታ ቦታውን ሲይዝ፣ የእሱ ነገር አገልግሎቱ፣ ለእሱ የምንሰጠው ህይወት ቦታውን ሲይዝ እነዚህ ነገሮች ልክ ተራቸውን ጠብቀው priority ያቸውን ጠብቀው ሰልፍ ውስጥ እየገቡ ይሄዳሉ ማለት ነው። እዛ ጋ ግን ከተዛነፈ ሁሉ አንደኛ ነኝ ብሎ ይመጣል። ሁሉ ያዋክበናል፣ ሁሉ ይነዳናል። ለማንም ሳንሆን እንቀራለን። ጌታ ከዛ ይጠብቀን። ልባችንን በመንገዳችን ላይ ለማድረግ መጀመሪያ በነገሮች ዝም ብለን ከመዋከብ ይልቅ ዋናና አስፈላጊ የሆኑ ነገሮች በህይወቴ የትኞቹ ናቸው ብለን እነሱን መለየት ያስፈልገናል ማለት ነው። ከጌታ አኳያ ዋነኛ የሆኑ ነገሮች እኔ በግሌ ከእርሱ ጋር ባለኝ ግንኙነት ምንድን ነው? በአገልግሎቴ ምንድን ነው? ከቅዱሳን ጋር ስኖር ምንድን ነው? እነዛ የመጀመሪያ focus ናቸው። ከዛ ቀጥሎ ከቤተሰቤ ጋር ባለኝ ኑሮ ምንድን ናቸው ዋና የሆኑ ነገሮች? ብዙ ጊዜ እኛ ሰርተን አምጥተን ለቤተሰብ የምንሰጠውን ነው የምናየው አይደል? ብዙ ሮጠን ሮጠን ለልጆቼ ነው የምንለው። ይገርማችኋል። ጥሩ ነው እሱ መልፋታችን። ከገንዘብ ይልቅ ለልጆች የሚያስፈልገው ምን እንደሆነ ታውቃላችሁ? ጊዜ በሉ እስቲ ጊዜ። ጊዜ ደግሞ ቲቪ ተከፍቶ news ወይም football እየታየ ቤት ውስጥ ስላለሁ ብቻ ጊዜ ሰጠው ማለት አይደለም። ጊዜ ሰጠው ማለት ምን ማለት ነው? ሁሉም ነገር ሆኖ ደቂቃው፣ ሰዓቱ፣ ሰከንዱ ዓይኔም ልቤም ማጋ ነው? እነሱ ጋር። The whole thing የሚያወሩት ስለ ሆሊውድ ስላሉት ሰዎች ሊሆን ይችላል። የሚያወሩት ስለ basket ተጫዋቾች ሊሆን ይችላል። የሚያወሩት ስለ ሌላ ሊሆን ይችላል። ዓይናቸውን እያየን ጆሮአችንን ከፍተን ልባችን ነፃ ሆኖ ልንሰማቸው ይገባል። ልብን በመንገድ ላይ በቤተሰብ ነገር ማድረግ ያ ነው። የትዳር ጓደኞቻችንንስ ልክ እንደዚያው የትም አይሄዱም ምንም አይሆኑም ብለን ጠብቀን ሁላችንም ሚስትን ባልም ባልም ሚስትን በተለይ በክርስቲያን ቤተሰብ ሁሉን ነገር አድርገን ለእሷ ይሄን አደርጋለሁ ለእሱ ይሄን አደርጋለሁ፣ እሱ secondary ነው። መጀመሪያ ቤት ውስጥ በትዳር ውስጥ የሚያስፈልገው ማን ነው? ለሚስትየው ሰውየው ነው። በቃ ለሰውየው ሚስትየው ብቻ ናት። ጊዜ፣ ህይወት፣ ሀሳብ፣ ሁለንተና መሰጠት ማለት ነው። ሁለንተና መሰጠት እሱ ሲዛባ ነገሮች ሁሉ አንደኛ የሆኑና አንደኛ ሆነው የመጡት ሁሉ ያዋክቡና ልባችን በመንገዳችን ላይ ሳይሆን ቤትን ባሎች የሆን የሚስቶቻችን አልሆንም፣ ሚስቶች የሆን የባሎቻችን አልሆንም፣ ወላጆች የሆን የልጆቻችን አልሆንም። Church ስንመጣም ለጌታ ምን ሰራህ ብሎ ሲጠይቅ ወይኔ ምን ሰራሁ የምንል እንሆናለን። ጌታ ከዛ ይጠብቀን። ልክ ጌታ ጋር ስንመጣ ማን ነው በህይወት አንደኛ፣ ልብህ ምን ላይ ነበር ቢል ቀጥታ ሆነን በእርሱ ፊት ቆመን ashamed ሳንሆን አንተ በህይወቴ አንደኛ ነህ፣ በሐሳብ በንግግር ብቻ ሳይሆን በሐሳቤም በምርጫዬም በድርጊቴም ሁሌ አስብሃለሁ፣ ስወጣ ስመጣም አስብሃለሁ። ቤትህ በልቤ ውስጥ ሞልቶ ይገኛል፣ በሐሳቤም ሞልቶ ይገኛል። ልጆችህ በቤቴ ያሉት እንደዛ ይገኛሉ የሚል ሊሆን ይገባል ማለት ነው። ያ ሲሆን በህይወታችን ውስጥ ያለው ያ ተግዳሮት በሁኔታዎች ወዲና ወዲያ መመሳቀል ያልፋል ማለት ነው። ሁለተኛው ተግዳሮት ምንድን ነው? ተቃውሞና ተግዳሮቶች በህይወታችን ሲበዙ እዚህ ሐጌና እዝራ ላይ የተጻፈው እሱ ነው። ተቃውሞዎችና ተግዳሮቶች በህይወታችን ሲበዙ እነሱ ምን ያደርጉናል? ልባችንን ከመንገዳችን ፈቀቅ እንድናደርግ ያደርጉናል። ጊዜ ስለሌለ አላነብም። እዝራ ላይ ሄዳችሁ ከምዕራፍ 3 ጀምሮ አንብቡ። ምንድን ነው እዛ ቦታ የሚለው? የእግዚአብሔር ሕዝብ እግዚአብሔር ተስፋ ገብቶለት ቤቱን እንደገና ሊሰራ በብዙ መሰጠት ብዙ ነገር አዋጥቶ ብዙ ነገር አደራጅቶ መጥቶ ስራ ጀመረ ማለት ነው። ከባቢሎን መጥቶ 70 ዓመት ደረሰ። ኤርምያስ የተናገረበት ጌታ ከእኛ ጋር ነው እያሉ እየዘመሩ ቸር ነውና ምሕረቱ ለዘላለም ነውና እያሉ መሰረት አቁሞ እያፏጩ እያለ አሁን በደስታ መካከል ልባቸውን መንገዳቸው ላይ አድርገው እያለ ችግር መጣ። ችግር የመጣው ጠላት መጥቶ አብሬያችሁ ልስራ አለ ማለት ነው። አብሬያችሁ ልስራ። ሄዳችሁ ብታነቡ ስራ መስራቱ ዝግባና ሌላ መስጠት ይሰጣሉ በየጊዜው። ኋላም ደግሞ ታዘው ሰጥተዋል። ግን ችግሩ ምንድን ነው? አምላካችሁን እኛም አብረን ልናጥንለት ወይ ልናደርግለት እንፈልጋለን፣ ድሮ እንዲህ የተባለው ንጉሥ አምጥቶናልና ብለው አሉ ማለት ነው። ሀሳቡ እዛ ውስጥ ምን አለ? ታስታውሱ እንደሆነ 10ሩ ነገዶች በአሦራውያን ተወስደው mixed ሆነዋል። አምልኮታቸው፣ ነገራቸው ሁሉ mixed ሆኗል። አሁን እነሱ መጥተው ነው የቀሩትን የይሁዳ ሰዎች እንደባልቅ ብለው የሚናገሩት ማለት ነው። እሺ ብለው ከተቀበሏቸው ምን ይሆናል? ስራው ብቻ ሳይሆን ነገራቸው የተደባለቀ ስለሚሆን no፣ የአምላካችን ቤት እኛ እንሰራለን ከእርሱ ጋር ብለው እምቢ ሲሉ ተፈታተኗቸው። ስራው እንዳይሰራ አደረጉ። ይህም ብቻ አይደለም፣ ሄዳችሁ አንብቡ። ደብዳቤ ጽፈው በደብዳቤ የተፈቀደላቸውን ነገር አዘጉ። እዛ ሄዳችሁ ስታነቡ ምን ይላሉ? እቺ ከተማ ኢየሩሳሌም dangerous የሆነች city ናት። አስቀድሞም dangerous ነበረች፣ አሁንም ናት። ከተሰራች ደግሞ በጣም አደገኛ ናት። ለእናንተ ለአንተ ለንጉሱ ራሱ አደገኛ ነው የምትሆነው፣ ጭራሽ እንዳትሰራ ብለው አሉ። ይገርማል። እነዚህ ተማምነው ልባቸውን መንገዳቸው ላይ አድርገው የጀመሩት ያንን እየሰሩ እያለ ሌላ ደብዳቤ መጥቶ stop it አለ፣ አስቆሟቸው በንጉሥ ትእዛዝ። ቀላል ተግዳሮት አይደለም። ደነገጡ፣ ልባቸው ተጨነቀ። ከዛ በኋላ ምን አደረጉ? ልባቸውን ከመንገዳቸው አንስተው ቅድሚያውን አዛብተው በየዕለቱ ኑሯቸው መዋል ጀመሩ ማለት ነው። ገብቷቸዋል። በእኛም ሕይወት አንዳንድ ጊዜ እንደዛ ይሆናል። ጌታን በጠበቅንበት ተስፋ ባደረግነው እሱም ብለን በጀመርናቸው ነገሮች zigzag የሆኑ ነገሮች ሲመጡ፣ የሚያቆዩ ነገሮች ሲመጡ፣ ፈተናዎች ሲበዙ ምን ይሆንብናል? እንግዲህ ጌታ ባይፈቅድ ነው ጌታ ያላለው። እርግጥ የጌታን የሚያከብር ነገር መሆኑን እያወቅን ግን ፈተና ስለበዛ ምን የሚል መረዳት ይመጣ? አይ እንግዲህ ከጌታ ላይሆን ይችላል ብለን ልባችንን ከዛ ነገር እናነሳና ሁለተኛ ሶስተኛ የሆነው ነገር ላይ ልባችን ይሄዳል ማለት ነው። ሰይጣን ምን አደረገን ማለት ነው? ከያዝነው እንቁ አስጥሎን ነሐስ ነገር ላይ አደረሰ። በዛ ያንሸራሽረናል አለው ብለን ማለት ነው። የጌታ ቃል ግን ቀጥለን እንደምናየው የሚለው no no no፣ ተቃውሞ በበዛም ጊዜ ትእዛዝ በመጣም ጊዜ አዋጅ በመጣም ጊዜ እናንተ ቅድሚያ አይዛባ። አንደኛ ጌታ መሆን ካለበት፣ ስራው መሆን ካለበት ሁሌ በሕይወታችሁ አንደኛ እሱ ይሁን። Cost ሊኖረው ይችላል። ተስፋ ጠብቃችሁ ላታገኙ የምትችሉበት ጊዜ ሊረዝም ይችላል። ግን ቢሆንም ሁሌ ምን አድርጉ? በዛ መካከል priority ያችሁን set አድርጋችሁ ልባችሁን በመንገዳችሁ ላይ አድርጉ ነው የሚለው ማለት ነው። ስለዚህ ሁለተኛው ተግዳሮት ተቃውሞዎች ሲበዙ ነው ማለት ነው። ሶስተኛው ተግዳሮት ምን የሚሆን ነው? ይህን መንገዳችን ወይ በህይወታችን ዋነኛ ነው ያልናቸውን ነገሮች optional አድርጎ ማየት ነው። በአጭር ነገር ነው ይህን የምገልጠው ማለት ነው። ምን ማለት ነው? አንደኛ ጌታ፣ ሁለተኛ ቤተሰብ፣ ሶስተኛ ቤተ ክርስቲያን እያልን የምንሄደውን ነገር ከሌሎችም ነገሮች ጋር አቀናጅተን እንዲህ ቅደም ተከተላቸውን ይዘን የምንሰራው ሲመቸንና ሲሆኑልን ብቻ ነው ብለን ከሄድን አስቸጋሪ ነው ማለት ነው። ገብቷችኋል? የጌታን ነገር ይሄን አንደኛ አድርጌ ቀንም ማታም በሌላም ጊዜ በልቤም በሐሳቤም በጉልበቴም የምሰራው ምን ሲሆንልኝ ነው? ይሄ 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 ሲከናወንልኝ ነው ብለን ከጀመርን ሳይከናወኑ ሲቀሩ ወዲያው ልባችን ወደ ሌላው ይሄዳል ማለት ነው። ምን ብሎ አስቧልና? ይሄን የምሰራው ይሄን ሲያደርግልኝና ሲመቸኝ ነው ብሏልና። የቤተሰብንስ ነገር፣ በቤተሰብ ነገር ስንጋባ ብለን የምንጀምረውን ነገር አስቡ። እኛ መካከል ጠልፎ ያገባል? ካሜራ እንዳያይ ያደርጋለሁና እጅ አውጥታችሁ ብታሳዩን ደስ ይላል። ጠልፎ ያገባ የለም አይደል? እኛ መካከል ሁሉም ወዶ ፈቅዶ ነው። ያውም ብዙ አንዳንዶቻችን ተዉ ተዉ ቆዩ ቆዩ ሲባል እምቢ ብለን ነው። በቤተ ክርስቲያን ይሁን በቤተሰብ እምቢ፣ ሞቼ እገኛለሁ ከእሷ ካልኖርኩ ከእሱ ጋር ካልኖርኩ አይደል ብለን ገባን። ብለን ከገባን በኋላ ደግሞ በፊቱ መጣንና ምን አልን? ሞት እስኪለየኝ ድረስ ልወዳት ልወደው ላልለይ ልችላት አልን አይደል? አስገድዶን at gun point ያልነው አለ እዚህ ውስጥ? የለም። በምርጫችን by our own choice አልን አይደል? ከገባን በኋላ ግን ተግዳሮቶች፣ ጉምጉምታዎች፣ አሰጣገባዎች፣ ግራ አጋቢዎች ነገሮች ሲመጡ ምን ሆነ ያውቃል? ይፈተሻል ማለት ነው። እንዴ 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 እያለ ይሄዳል ማለት ነው። ገብቷችኋል? ምን ስለሆነ ነው? ከሆነልኝ ቀጥላለሁ፣ ካልሆነ ግን option አለ የሚል buried የሆነ እውነት አለ ማለት ነው። ሴጣን እሷን ነው ቆስቁሶ ሊያወጣ የሚፈልገው ማለት ነው። አንዳንድ ጊዜ ከሰዎች ጋር ስንነጋገር አልተመቸኝም በዚህ አይነት ምናምን ምናምን ሲሉ ሰዎች፣ ለአንድ ወንድም እንዲህ አልኩት፣ አሁን አንተ ነጋዴ ነው ሰውየው ማለት ነው። ሱቅ ብትከፍት ገና እንደጀመርክ አካባቢው ላይ ችግሮች ቢመጡ ጸንተህ ሱቁን run ታደርጋለህ ትርፍ እስኪያመጣልህ ወይስ ዘግተው ትሄዳለህ አልኩት። አይ ጸንቼ ሱቁን run አደርጋለሁ እንጂ ዘግቼው አልሄድም አለ። እንዴ ታዲያ ወደ ትዳር ሲመጣ ይሄና ያ ሆኗልና ተዋለው የምትለው እንዴት ነው ብዬ ጠየቅኩት ማለት ነው። ገብቷችኋል? ሌላ ነገሮች ላይ important ነው ብለን ይዘን እንደዚያ የምንጸና ከሆነ መልካም በሆኑት የጌታ በሆኑት ቅድሚያ ሊያገኙ በሚገባቸው ነገሮች የበለጠ ልንጸና ይገባል። ግን ልባችን ውስጥ የሚመጣው ምንድን ነው? ሲመች ይሆናል፣ ሳይመች ደግሞ ይቀራል የሚል optional አድርጎ መሄድ ይኖራል ማለት ነው። ያ ምን ማለት ነው? ልብን በመንገድ ላይ አለማድረግ ነው ማለት ነው። በእንዲህ አይነት ሁኔታዎች ልብን ከመንገድ ላይ ከማድረግ እንመለሳለን ማለት ነው። ግን ጌታ ረድቶን ዛሬ እንደ መከረን ልባችንን በመንገዳችን ላይ ብናደርግ ሶስት መልካም ነገሮች በሕይወታችን ይከናወናሉ ማለት ነው። ሶስቱን እጠቅስላችኋለሁ ቶሎ ቶሎ። አንዱ ከብክነትና ከኪሳራ እንድናለን። ክብር ለአምላካችን ይሁን። ከህይወት ብክነት፣ ከስሜት ብክነት፣ ከአካሄድ ብክነት፣ ከምርጫ ብክነት ሁሉ እንድናለን። የጌታ ቃል ሲናገር ምን ይላል? እረፉ እኔም አምላክ እንደሆንኩ እወቁ። እዛ ቦታ መዝሙር 46 ላይ ሄዳችሁ ብታዩ ከላይ የምድር መናወጥ አለ፣ ግራ መጋባት አለ፣ መከራ አለ፣ ድንጋጤ አለ። በዛ ውስጥ ሁሉ እኔን ቅድሚያ አድርጋችሁ፣ እኔን ለይታችሁ፣ እኔን ቀድሳችሁ ምን አድርጉ? እረፉ። ምን ብላችሁ? እርሱ ብቻ አምላክ ነው። በመከራ ጊዜ የሚታደግ፣ የሚያወጣ፣ ሕይወቴን የሚያድናት፣ ቢመች የማመልከው ባይመችም የማመልከው እሱ ነው ብትሉ ምን ትሆናላችሁ? ታርፋላችሁ ይላል። እረፉ እግዚአብሔርም አምላክ እንደሆነ እወቁ የሚለው ማለት ነው። ስለዚህ ይህን የቅድሚያ ነገራችንን ቅድሚያ አውጥተን ለእግዚአብሔር የምንሰጠውን ቦታውን ሰጥተን ለቤተሰብ የምንሰጠውን ቦታ ለቤተ ክርስቲያን የምንሰጠውን እንደዛ ብናደርግ ከብክነት ይጠብቀናል። ቅድም ሐጌ ላይ ሳነብ እንዳያችሁት እግዚአብሔር ቅድሚያ የተዛባ ሲሆን የሚያደርገው ነገር አለ በልጆቹም ሕይወት ውስጥ። ይህን ልብ ብላችሁ ስሙኝ። አንዳንድ ጊዜ የተሳለልን የእግዚአብሔር image Passive provider። እስቲ ይህን እንግሊዘኛ በሉ፣ passive በሉ፣ provider በሉ። ምን ማለት ነው? ምንም ነገር ሳይፈልግ መጥቶ ለሚጠይቀው እንደ ቅድመ አያት ብቻ candy ለጠየቀው candy፣ ብር ለጠየቀው ብር፣ መኪና ለጠየቀው ሲቸረችር የሚውል ነው። ምንም የለውም የሱ ፍላጎት። ይህን አምጣ፣ እሺ፣ ይህን አምጣ አይደለም። ጌታ ነው ስንል ምን እያልን ነው? ገዢ ነው ማለት ነው። ፈቃድ አለው፣ መንገድ አለው፣ ሀሳብ አለው። ክብር ለጌታ ይሁን። እንሰግድለታለን ስንል ለሱ እንገዛለን ማለታችን ነው። ገብቷችኋል? ስለዚህ ለሱ ተገዝተን በምንሄድበት ጊዜ ቅድሚያ ስናዛባ፣ እሱን የኋለኛው ስናደርግ፣ ልጆች ሆነን እያለን እያለ የሚያደርጋቸው ነገሮች አሉ ማለት ነው። አንዳንድ ጊዜ protection ኑን ከኛ ላይ መለስ ያደርጋል ማለት ነው። ለምሳሌ እዚህ ቦታ የተናገረው ሁሉን የሚሰጠን እግዚአብሔር ነው አይደል? እርሱ ሰራን እኛም አይደለንም እንላለን። ሁሉን እየሰጠን በኪሳችን ስንከት እንዲጠቅመን ሲያደርግ ምን ያደርጋል? ይጠብቅልናል። በህመም በሌሎች ወጪ እንዳይባክንብን የሰጠንን ለበረከት ያደርግልናል ማለት ነው። አንተ ሳትሆን አሁንማ እኔ አንቱ ሆኛለሁ፣ አወጣጤም መንገዴም ትንሽ የተሻለ ነው፣ I can decide for myself ልጆች ይላሉ አይደል? 18 ሲሆኑ ተውኝ ይላሉ ማለት ነው። No፣ ሐኪም ቤት እንኳ ሲሄዱ "No, no, no, I can do that" ብሎ እምቢ ይላሉ ማለት ነው። የኛዎቹም ጭምር ማለት። ስለዚህ እንደዛ ማለት በምንጀምርበት ጊዜ አንተ ቆይ እኔ ሄጄ ልምጣ ስንለው፣ አንተ ቆይ ሌላ ነገር ሰርቼ ነገ እመጣለሁ አንተ ጋር ስንለው፣ ጌታ አንዱ የሚያደርገው ሐጌ ላይ እንዳነበብነው ምንድን ነው? እስቲ ሄደህ እየው ብሎ ራቅ ይላል ማለት ነው። እኛ እንደ አባካኙ ልጅ ምን ይዘናል? በኪሳችን ገንዘብ፣ በአእምሯችን እውቀት፣ በልባችን ማንነት ይዘን ስንል ለካ ለብቻችን ነን። ገብቷችኋል? እዛ ይዘን ስንደርስ ምን ይሆናል? ያ በኪሳችን ያለው ነገር የጌታ protection ስለሌለው ባልሆነው በሆነው ነገር ወጥቶ ልክ እንደ አባካኙ ልጅ ራሳችንን መለስ ብለን ስናየው የቀረ ምንድን ነው? ጉርምስናችንና የታበተ ልብ ብቻ ነው። ጌታ ከዚያ ይጠብቀን። ስለዚህ ቅድሚያ እሱን ስናደርግ protection ኑ በእኛ ላይ permanently ስለሚኖር በስራ ቦታ በአለቃ ፊት ይኖራል። በጤና ስንመላለስ መንገድ ላይ ይኖራል። እንዲሁ በህብረተሰብ መካከል በማህበረሰብ ስንመላለስ ይሆናል። በልጆቻችን ላይ ጥበቃው ይሆናል። ያ ሲሆን ምን ይሆናል? የእኛ መዋከብ ይጠፋና ሙላትን ይሰጠናል። ከኪሳራ ያድነናል። እስቲ ከኪሳራ ያድነናል በሉ። ኪሳራ በትንሹ ነገር ነው የሚመጣው። ቅድም የጸለይንላቸውን ልጆች አያቸው። ጌታ protection ኑ እኔ አይደለሁ ያንተ ዋነኛ፣ እኔን አወረድከኝ ያለ ቀን እስቲ ብሎ ልጆቹ የሆነ ነገር ብቻ ተምሮ ሲማሩ እዛ እንዲገባቸው አድርጎ ይመጣል አይደል? ከመጣ በኋላ ልጅዮ እምቢ ይላል። ታውቃላችሁ፣ ልጆች እምቢ ሲሉ እምቢ ነው የሚሉት። Literally they say no። ያነበቡትን ይሄን ነው የምቀበለው፣ ይሄን ነው የማምነው፣ ሌላ አልቀበልም፣ church ም አልወድም ካሉ ምን ታደርጋላችሁ? ያሉ ልጆች አሉ ብለው የነበሩ ማለት ነው። ገብቷችኋል? ያ ምን ይሆናል? የዛን ጊዜ አንቱ ብለን አንደኛ ሆነን የነበርነውን ሁሉ ምን ያደርገናል? የሚያዋርድ፣ የሚያሳዝን፣ ግራ የሚያጋባ ይሆናል ማለት ነው። ስለዚህ መንገዳችንን ለሱ ቀድመን ቅድሚያ ሰጥተን ልባችን በመንገዳችን ላይ ማድረግ አትርሱ፣ ከኪሳራ ይጠብቀናል። ለዚህ ነው ሐጌ 1 ላይ ቅድም ያነበብኩት ላይ ምን ይላል? ሰራችሁ፣ ሄደን እናንብበው ቶሎ፣ ቁጥር 5 ላይ ልባችሁን በመንገዳችሁ፣ ቁጥር 6 ላይ ብዙ ዘራችሁ ጥቂትም አገባችሁ፣ ብዙ ዘራችሁ ጥቂትም አገባችሁ። ልብ በሉ contrast ኡን። በላችሁ ነገር ግን አልጠገባችሁም። ጌታ ከዚያ ያድነን። በልቶ ካለመጥገብ፣ ጠጣችሁ ነገር ግን አልረካችሁም፣ ለበሳችሁ ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ። ያ ብቻ አይደለም፣ ወረድ ብላችሁ ይኸው እንዲህ ይላል ቁጥር 9 ላይ እናንተ ብዙ ነገርን ተስፋ አደረጋችሁ ይልና እነሆም ጥቂት ሆነ፣ ወደ ቤትም ባገባችሁት ጊዜ እፍ አልኩበት። Actively ማለት ነው። ገብቷችኋል? ብዙ ጊዜ እግዚአብሔርን የምናየው ቅድም እንዳልኳችሁ passive provider ሰጪ ብቻ ነው። ጌታ ግን active የሆነ ጌታ ነው ማለት በሕይወታችን ውስጥ የሚባርክም እንደገናም ደግሞ ዲስፕሊን የሚያደርግ ማለት ነው። ስለዚህ እፍ አልኩበት፣ ይዛችሁ መጥታችኋል፣ ብርም አግኝታችኋል፣ እልቅናም አግኝታችኋል፣ አለም ብላችኋል። ግን ዋጋ እንዲያጣ አደረግኩ፣ በ devaluation ማለት ነው። ከንቱ እንዲሆን አደረግኩ። ስለዚህ ዛሬ ወጥታችሁ ስትገዙ ባዶ ነው፣ ብታመጡትም ባዶ ነው፣ ብትለብሱበትም አምሮባችሁ እንኳ እያለ ያማረባችሁ አይመስላችሁም። ሌላ ሄዳችሁ ትገዛላችሁ፣ ሌላ ገዝታችሁ አሁንም ትገዛላችሁ። እሱ ግን ልብን ሲያሳርፍ አንድ የገዛችሁት ከበቂ በላይ ነው።
ክብር ለጌታ ይሁን ማለት ነው። ስለዚህ ከኪሳራ ይታደገናል ማለት ነው። ለጌታ ቅድሚያ መስጠት፣ ልባችንን በመንገዳችን ማድረግ ከኪሳራ ይታደገናል። ሁለተኛው ነገር ከዛ ጋር የተያዘው እግዚአብሔር ደስ ይሰኝብናል። እግዚአብሔር ደስ ይሰኝብናል። ክብር ለጌታ ይሁን። እዚህ ቦታ ቤቴን ውጡና ስሩ ካለ በኋላ ምን አለ? እኔም ደስ ይለኛል፣ እንደገና ምን አደርጋለሁ? እመሰገናለሁ ይላል። ክብር ለጌታ ይሁን። እርሱን ቅድሚያ ስንሰጠው፣ በእርሱ ነገር ልባችን በእውነት ያረፈ ሲሆን፣ መንገዳችን በእሱ ሐሳብ ያረፈ ሲሆን፣ እግዚአብሔር ከላይ ሆኖ አይቶ ይደሰትብናል። መዝሙር 1 ላይ ምስጉን ነው ብሎ የሚናገረው ሰው በየት መንገድ የሄደ ነው? በክፉዎች ያልሄደ፣ በመንገዳቸው ያልቆመ፣ በወንበራቸው ያልተቀመጠ፣ በእግዚአብሔር ሕግ ግን ደስ የሚለው እርሱ ምን ያደርገዋል ይላል። በውሃ ዳር እንደተተከለች ዛፍ ያለመልመዋል፣ በጊዜም ያለ ጊዜውም ፍሬዋን እንደምትሰጥ። ክብር ለጌታ ይሁን። ደስ ሲሰኝ ጌታ ደስታው ብቻውን ምናችን ነው? ኃይላችን ነው። ክብር ለጌታ ይሁን። አርገን አንጠግብም። አርገን ይሆንልናል። በቤት ብናደርግ ብንጸልይ ሰማያት በእኛ ላይ የተከፈቱ ይሆናል። ምን ሆኗልና? ጌታ ተደስቷል በእኛ ማለት ነው። ስለዚህ ልባችንን በመንገዳችን እናድርግ። ጌታን፣ ስራውን፣ ቤቱን ሁሌ ያስቀደምን እንሁን። ወገኖቼ ውራ አይሁን ጌታ እንደዚህ ማለት ነው። ሁሉ ሁሉ ካለቀ በኋላ ኦ አሁን ጊዜ ተርፎኛል ወደ ጌታ ሄዳለሁ። ሁሉ ሁሉ ካለቀ በኋላ ወጪ ሁሉ ኦ አሁን ብር ተርፎኛል ለጌታ እሰጣለሁ የምንል አንሁን። ጌታ ያድነን። ሁለት ምሳሌ ከዚህም በፊት ነግሬያችኋለሁ። ወደ ጌታ ሄዷል። አንድ ወንጌላዊ አገር ቤት እያለን አይነ ስውር ነው፣ አብሮን የሚያገለግል አለ። በምን እንደሚያይ አላውቀውም። ሁለት ነገር አዳዲስ አማኞች ሲመጡ የመታደስ ትምህርት የእምነት ማጽኛ የሚባል አለ። እሱን አስተምሮ የጌታ እራት ወደሚወስዱበት ሲገቡ ሁለት ነገር ይነግራቸዋል ማለት ነው። ነገሩ trivial ይመስላል፣ ግን ልብ ብዬ ሳየው ሁሌ ልቤን ይነካኛል። ለምን ልብ ውስጥ መጣ ይሄ የሚለው ማለት ነው። አንደኛው ምን ይላል? ለጌታ ብር ስትሰጡ ይሄ ጥፍ ሀገራችን አንዴ ታጠፍና በምንድን ነው በቴፕ ሁሉ ይለበዳል። የተጣጠፈ ሰዎች መባና አስራት ሲሰጡ ቤቱ መጥቶ በ cash ሲሰጥ ምን ያደርጋሉ? ደህና አዳዲስ ብሯን ለብቻ አውጥተው እችን ቁርቆስ ያለችውን የበነነችውን የተነነችውን የተለጠፈባትን ይሰጣሉ ማለት ነው። በምን እንዳየ አላቅም። እሱ አይነ ስውር ነው ብያቸዋለሁ። ምን ይላል? ይኸውላችሁ ብሎ የመጨረሻውን graduate ሲያስደርግ ማለት ነው። በጌታ ቤት ስትሄድ ተጠንቀቅ፣ እርሱ በሰማይ አንተ በምድር ነህ እያለ ይናገርና ስትሰጡ ስጦታችሁን the best የሆነ አምጡ። አንዱ መንገዱ ምንድን ነው? ብር አውጥታችሁ ብትሰጡ ከፍ ያለውን ስጡ። ያ ብቻ አይደለም፣ ከዝርዝሩ ውስጥ አዲስና አሮጌ ቢኖር አዲሱን ስጡ። በጣም ገረመኝ ማለት ነው። ዞር ብዬ ሰውን ግን ሳይ ሙሉ በሆነ ቤተ ክርስቲያን በነበርንበት ብዙ ልምድ ሆኖበት consciously እንኳን አይደለም መርጦ የሚሰጠው የቱን ነው? የባከነች ብር። ጌታ ከዛ ያድነን። የባከነ፣ ያለቀ፣ የደቀቀ፣ የተወሰደ፣ የተረፈ፣ የተጣለ አምጥቶ ከመስጠት ማለት ነው። ገብቷቸዋል። ሌላው ምን ይላቸዋል? ድሮ እኔ የነበርኩበት እኛ የነበርንበት ቤተ ክርስቲያን ከአንድ ጽዋ ነው የምንጠጣው ማለት ነው የጌታን እራት። አሁን በ cup ና በምናምን ሆኖ ፈረንጅኛ ተምረን ነው እንጂ እዛ መተን ሁላችንም ከአንድ ነው የምንጠጣው ማለት ነው። ስንጠጣ እንዲህ ይላል እሱ ደግሞ ይህን ጢማቸውን ተቆርጣችሁ ነው ይላል ማለት ነው። ልክ እንደዚህ ነው የሳቅኩት እሱ ሲል ማለት ነው። ግን seriously ሳስበው ምን እያለ ነው? የጌታ ነገር የሆነ ነገር ሁሉ የከበረ ነው። እዛ ውስጥ handle የምታደርጉበት ራሳችሁን እንትን የምታነካኩበት መንገድ ሁሉ የተለየ መሆን አለበት። አያችሁ፣ ምክንያቱም ድርጊቶቻችን ሁሉ ልባችንን ያሳያሉ። ልባችን ደግሞ ለጌታ የምንሰጠውን ክብር ያሳያል ማለት ነው። አንዴ የዛሬ ስንት ዓመት በገንዘብ ነገር እዚህ ቤተ ክርስቲያን ስንነጋገር አንድ 10 ዓመት ይሆናል መሰለኝ፣ እዛ ወጣቶች ክፍል ተሰብስበን አንዳንድ ነገሮች ተነጋገርንና ለመነሳሳት በጌታ ፊት ስንገባ አንዲት እህታችን፣ ለጌታ ክብር እናገራለሁ፣ ሀና ናት። እህታችን ሀና እንዲህ አለች፣ ይህ ነገር በእኛ ብቻ ሳይሆን በልጆቻችን ሕይወት እንዳይኖር አርአያ መሆን አለብን አለች ማለት ነው። ለጌታ በገንዘብ በጊዜ መሰጠት ማለት ነው። ምን ማለቷ ነው? አስራት ስጡ ብለን ለልጆቻችን የምንሰጠው 50 ሳንቲም ከሆነ በየእሁዱ፣ እኔ ደግሞ አንዳንድ ብር ብቻ ይዤ የምመጣ ከሆነ ወይም ደግሞ አስራቴና መባዬ ይሄ ነው ብዬ መቶ መቶ የምሰጠው ከሆነ ለልጆቼ ምን እያልኳቸው ነው? Out of the abundant things that I have ለጌታ የሚገባው የቱ ነው?
እቺ ናት ማለቴ ነው። ጌታ በእኔ ህይወት ድርሻውና ስፍራው የቱ ነው? በእነዚህ ነገሮች ነው ማለት ነው። ገብቷችኋል? በጣም ልቤ ውስጥ የቀረ ነው። ከዛ ጀምረን ያውም እነሱ አስራትና መባ እንዲሰጡ እናደርጋለን ማለት ነው። በወጣቶቹ ጋር ምን እያልን ነው? እሱ ለእኛ አንደኛችን ነው። በጊዜ በአንደበት ብቻ አይደለም። መቼስ በእኛ በ emotion አንደኛ ነው ሁሌ። በአንደበት ብቻ አይደለም፣ በገንዘባችን፣ በጊዜያችን፣ በምንሰጠው በአካሄዳችን ሁሉ አንደኛ ነው። Show me ሲሉ ምን እናደርጋለን? Don't simply tell me but show me ሲሉ ምን እናደርጋለን? ይሄው ምድር ላይ ከሚመረጠው ነገር ሁሉ አስቀድመዋለሁ፣ ለሱ እሰጣለሁ ስንል ምን ይሆናል? Wow፣ ለካ በአባቴና በእናቴ ህይወት ጌታ ምንድን ነው ይላሉ? አንደኛ ነው፣ አንደኛ ነው። ስለዚህ በእኔም ህይወት አንደኛ ሊሆን ይገባል ይላሉ ማለት ነው። እንደዛ ስናደርግ ጌታ በእኛ ይደሰታል። እዚህ ሐጌ ላይ የሚላቸው ተግዳሮት በዝቶ ያቆማችሁትን ነገር አሁን ውጡና ስሩ። እኔን ውራ አድርጋችሁ በቤታችሁ የራሳችሁን ነገር እየሰራችሁ የከረማችሁትን ተዉና እኔን አስቀድሙ፣ ያንን ሳይ ደስ ይለኛል ነው የሚለው። ጌታ ህይወታችን እንዲያደርግልን በእኛ ህይወት አንደኛ የሆነ እሱ ይሁን። በመጨረሻ ደግሞ የሚሆነው ምንድን ነው? ሶስተኛው እስካሁን ያልኳችሁ ውጤቱ ምንድን ነው? ከብክነት ያድነናል፣ እግዚአብሔር ደስ ይሰኝብናል። በመጨረሻም ፍጻሜ፣ በነገራችን ሁሉ ፍጻሜ ይሰጠናል። Completion ማለት ነው። ከንቱ ህይወት በምድር ላይ የሚባለው ጀምሮ አለመጨረስ ነው። ጀምሮ አለመጨረስ፣ ኑሮን ጀምሮ አለመጨረስ፣ እንደገና ደግሞ በቤተ ክርስቲያን ያለ አገልግሎትን ጀምሮ አለመጨረስ በጣም ከንቱ ነገር ነው። ጌታ ሲቀላቀል ግን ምን ይሰጣል? በጀመርነው ነገር ላይ ፍጻሜ ይሰጠናል ማለት ነው። አንዱን ነገር ከአንዱ እያገጣጠመ፣ የተበላሸን ነገር እየሰራ፣ በህይወታችን ደግሞ እሱ እየነገሰ ከልፋት ውስጥ ሁሉ ያወጣንና ወደምንደርስበት ያደርሰናል ማለት ነው። እዚህ ቅድም ያልኳችሁ ሰዎች ከእዝራ ጋር የመጡት በዘሩባቤልና በኢያሱ የተመሩት ተስፋ ቆርጠው ነበር፣ አቅቷቸው ነበር፣ ትተው ነበር። በዛ ሲኖሩ ይሄ ቃል መጣ። መጣና ምን አላቸው? ልባችሁን በመንገዳችሁ ላይ አድርጉ፣ ተነሱና ቤቴን ስሩ አለ። ይሄን ሲል ምንም የተቀየረ ነገር የለም። እነዛ ያስቆሟቸውም አሉ፣ ቤቱም እንደተጀመረ ነው ማለት ነው። አሁን ሁለት ምርጫ ነው ያላቸው። ምን አይተን ነው ይህን ቤት የምንጀምረው ሊሉት ይችላሉ። አንተ እኮ እያለ ነው ያስቆሙን፣ ሰበብ መስጠት ይችላሉ። የዛኔ ዝም አልክ፣ አሁንም ብንጀምር ያስቆመ ብዙ ተረት ሊገቡ ይችሉ ነበር፣ ግን አልገቡም። ምን አሉ? ቃል መጥቷልና፣ ጌታ አዟልና፣ ድምፁ መጥቷልና ተነስተን እንስራ ብለው ሄዱ። እዝራ ላይ ሄዳችሁ ብታነቡ ምዕራፍ 4 ላይ 5 ላይ እንደዛ ይላል። ሰሙ፣ የጌታ ድምፅ መጣላቸው፣ ተነስተውም መስራት ጀመሩ ይላል። ክብር ለአምላካችን ይሁን። ልክ መስራት ሲጀምሩ ምን ሆነ? እነዛ ተቃዋሚዎች ዳግም መጡ። ያኔ የተቃወሙት በሌላ ተተክተዋል እንጂ ሀሳባቸው አንድ ነው። መጥቶ ምን አሏቸው? አሁንስ ማን ነው ስሩ ያላችሁ ብለው ጠየቋቸው። አሁን ይሄን ቃል ስለሰሙ አሁንም ያኔ እንደመለሱት ምን አሉ? የአምላካችን ቤት እኛ እንሰራለን፣ ይሄ ደግሞ የእኛ ስፍራ ነው ከጥንት ጀምሮ ብሎ ያንን አብራሩ ማለት ነው። እዛ ቦታ የእግዚአብሔር ቃል አንዲት ነገር ይላልና እሷን ላንብብላችሁ። በጣም የሚገርም ቃል ምዕራፍ 5 ላይ ተቃዋሚዎች መጥቶ ያዘዛችሁ ማን ነው ብሎ ሲናገሩ ምዕራፍ 5 ላይ ቁጥር 5 ላይ እንደዚህ ይላል። ደርሳችኋል እዝራ ላይ? እሺ፣ ጌታ ይባርካችሁ ፈጣኖች ስለሆናችሁ። ምዕራፍ 5 ቁጥር 5 ላይ እንደዚህ ይላል። ጠብቃችኋል፣ እሷን ሳታገኙ እንዳትሄዱ። እሺ ብለው ጠየቋቸው ይልና ምን ይላል? የአምላካቸው ዓይን ግን በአይሁድ ሽማግሌዎች ላይ ነበረ። ይህም ነገር ወደ ዳርዮስ እስኪደርስ ድረስ መልሱም በደብዳቤ እስኪመጣ ድረስ አልከለከሏቸውም። አያችሁ፣ ሌላ ጌታ ምንም ያደረገው የለም። Favor ኡንና focus ኡን በተለየ ሁኔታ አሁን ስላስቀደሙት ስለተመለሱ ሲመለከታቸው ሲያያቸው ተቃውሞም ቢነሳ ምንድን ነው የሆነው? ሊያስቆማቸው አልቻለም ማለት ነው። እነዛ እንደ ድሮ መስሏቸው መጡ። ተስፋ ሊያስቆርጧቸው፣ ሊያስቆሟቸው፣ ነገሩ እንዳይሆን ሊያደርጉ። ጌታ ግን ያለበትና የተደሰተበት ጊዜ ስለሆነ ምን አደረገ? ዓይኑን በእነሱ ላይ አኖረ። ክብር ለጌታ ይሁን። ከዛ የተነሳ ተቃውሞም ቢኖር አልከለከሏቸውም ይላል። ይህም ብቻ አይደለም።
ከዛ በኋላ ምን አደረጉ? ያኔ እንደተለመደው ደብዳቤ ጻፉ። ይቺ ከተማ አስቸጋሪ ናት፣ አሁንም መቆም አለባት ብለው ጻፉ። ነገሩ ግን አሁን የተቀየረ ነበር። አዲስ ዘመን መጥቶ ነበር። አዲስ ጊዜ መጥቶ ነበር። ያንን አላወቁም። The same ደብዳቤ ለንጉሱ ከሄደ በኋላ ንጉሱ ምን ብሎ መለሰ? እሱንም ደግሞ ላንብብላችሁ። ምዕራፍ 6 ላይ ቁጥር 6 ጀምሮ፣ ምዕራፍ 6 እዛው ላይ፣ አሁንም አንተ በወንዝ ማዶ ያለኸው የአገሩ ገዢ ተንትናይ፣ ደግሞም ሰተርቡዝናይ፣ በወንዝ ማዶም ያሉ ተባባሪዎቻቸው ብሎ ይጠራና ምን ይላል ቃሉ? ከዚያ ራቁ፣ ይህ የእግዚአብሔር ቤት ይሰራ ዘንድ ተዉ። ወረድ ብሎ ቁጥር 8 ላይም ደግሞ ይሰሩ ዘንድ ተዋቸው። ይሄ ብቻ አይደለም። ከቁጥር 8 ወደ ታች ስታነቡ አግዟቸው፣ ስጧቸው፣ እርዷቸው ብሎ ጌታ አዘዘ። ክብር ለጌታ ይሁን። አያችሁ፣ በጌታ መንገድ ላይ፣ በሐሳቡ ላይ፣ በእርሱ ድርጊት ላይ ቅድሚያ ስናደርግ ጌታ አብሮን ሲቆም ጠላት እንኳ ቢኖር፣ ተቃውሞ እንኳ ቢኖር እስከማይቋቋመን ድረስ ነው የሚሆነው። ስለዚህ እነዚህ እነ ዘሩባቤል ሌላ ሰው አልሆኑም። ሰራዊት አልገነቡም፣ መሳሪያ አላመጡም፣ ሚሳኤል የላቸውም። ያላቸው ማን ነው? አሁንም እነሱና እግዚአብሔር ብቻ ነበሩ። አርጉ ስላላቸው በዛ ሀሳብ ስለወጡ ምን ሆነ? ጌታ አይኑን በእነሱ ላይ ያደረገ። የንጉሱ ጋር ደብዳቤ ደረሰ። ንጉሱ ጋር ደብዳቤ ሲደርስ በተገላቢጦሽ ሆኖ መጣ። ምን የሚል? አትንኳቸው፣ ይሰሩ ዘንድ አትከልክሏቸው፣ ይልቁኑ የሚሰሩበትን ነገር ሁሉ አምጡና ስጧቸው ብሎ መጣ። ልባችን በመንገዳችን ላይ ሲሆን ምን ይሆናል? እግዚአብሔር ፍጻሜ ይሰጠናል። ተቃውሞ እያለ ተቃውሞ አቅም እንዲያጣ አድርጎ ፍጻሜ ይሰጠናል። ትእዛዝን በትእዛዝ ሽሮ ፍጻሜን ይሰጠናል። ይህም ብቻ አይደለም፣ የትንቢትን ቃል ድምፁን እያሰማ አይዟችሁ በርቱ እያለ ፍጻሜ ይሰጠናል ማለት ነው። ክብር ለአምላካችን ይሁን። ስለዚህ ወገኖቼ ምርጫችን ሁሌ በሁለት መንገድ የተከፈለ ነው። ቅድም የቤቱን ስራ ሳሳያችሁ ሁለት መንገድ እንዳሳየኋችሁ ማለት ነው። በሕይወታችን ዘመን ሁሉ ልባችንን በትንሹም ሆነ በትልቁ ነገር መንገዳችንና ሀሳባችን ላይ በተለይ ጌታን ዋነኛ በማድረግ ላይ አድርጎ መሄድ ወይም ደግሞ እየተጭበረበሩ እየቀላቀሉ መሄድ ነው። የጌታ ቃል ምንድን ነው የሚለው? የተጭበረበረውና የተዳቀለውን ነገር የኪሳራ መንገድ ነው። በጌታ መንገድና ሀሳብ ላይ የጸናውን ነገር ደግሞ ምን ይላል? እሱ የተሻለ እንደገናም ደግሞ ወደ ፍጻሜ ወደ በረከት የሚያደርስ ነው ይላል ማለት ነው። እኛ የቱን እንመርጣለን? ልባችንን በመንገዳችን ላይ ማድረግ እንመርጣለን። ቆመን እንጸልያለን። ኢየሱስ ጌታ ነው። ይህን ብናደርግ፣ በቤት ብናደርግ፣ በትዳር ብናደርግ፣ በዚህ ቦታ በቤተ ክርስቲያን ስራ ብናደርግ፣ ቅድም list ያደረግናቸው ነገሮች ከባድ ይመስላሉ። ነገር ግን በአጭር ጊዜ ሊከናወኑ ይችላሉ። ልክ እዚህ ሲሰሩ እየሰሩ እያሉ ትእዛዝ ወጥቶ ተቃውሞ ወጥቶ ጌታ ትእዛዝና ተቃውሞን ሽሮ መንገዳቸውን እንዳቀና የእኛንም ነገር በቤተ ክርስቲያን ስራ እግዚአብሔር ሊያቀናልን ይችላል። የእኛንም ስራ በትዳራችን ጌታ ሊያቀናልን ይችላል። የእኛንም ስራ በልጆቻችን ሕይወት ጌታ ሊያቀናልን ይችላል። የእኛን ስራ በስራ ቦታ ደግሞ ጌታ ሊያቀናልን ይችላል። ልባችንን በመንገዳችን ላይ እናድርግ። ኢየሱስ ጌታ ነው።